በጣም ነው
አሁን እኔ ይሄንን prank ማድረጌን ምን አሁን ያረኩበት ምክንያት ምንድን ነው? አንቺ ምን ታውቂያለሽ? በትንሹ እንኳን እኮ በትንሹ ትላንት ነገርኩሽ አይደለ?
ስትነግረኝ ነው የማውቀው። እኔ በትንሹ ነው አይነገርኩሽ።
እና ታዲያ በቃ ያንን እንኳን ማሰቤን እኮ አንቺ ሊገባሽ ይችል ነበር። እንደዚህ አይነት ነገር እንዳታስቢ ብቻ። ሀይሚ፣ እኔ ማርያምን አንቺ የፈለግሽው ማድረግ ትችያለሽ። በቃ እኔ ምክንያቱም የራሴን ስሜት ብቻ እያዳመጥኩ አንቺን ወደኋላ መጎተት አልፈልግም። ገባሽ? እና አንቺ እንደዛ እንዲሰማሽም ስላደረኩ ይቅርታ በቃሽ።
ምናልባት እዛ ሄጄ ተረጋግቼ ስመጣ ሀሳቤን ልቀይር እችላለሁ። አላውቅም።
እኔ ሀይሚ እንደዚህ አይነት አስተሳሰብ አይምሮዬም ላይ ልቀበለውም እንድታስቢም አልፈልግም። ገባሻ? ምናልባት ሄጄ ምናምን እኔ ባጣ ቆይኝ አይደለም እውነቱን ስነግርሽ።
እኔ ባጣ ቆይኝ መቼ አደረኩ?
እኔ እኮ አሁን እኔን እንኳን ልትረጂኝ ፈቃደኛ አይደለሽም አንቺ። እኔ መለየት ነው እንዴ የምትፈልጊው?
አልፈልግም፣ ግን ደግሞ ሁኔታዎች እያስገደዱን ነው።
እሺ ሀይሚ፣ አመሰግናለሁ።
የት ነሽ?
እኔ ልሂድ በቃ።
ሰላም ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምን ቆያችሁ? እንደምን ዋላችሁ? እንዴት አመሻችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰብ ይቅርታ ኡፍ ኡፍ ኡፍ። እንግዲህ ቤተሰብ ያው ዛሬ ደግሞ ያው በሀይሚና በብሩኬ ጉዳይ ነው ተመልሼ የመጣሁትኝ እና እኔ ከሀይሚ እየተረዳሁት ማለት ነው በፊቱንም prank እንደሆነ ሁላችንም አውቀናል። ያልተረዱም ልጆች አሉ። የምር ዛሬ ቁጭ ብዬ አንዳንድ comment ሳነብ ነበር እና comment ውስጥ በእነሱ ምክንያት ታማ ሆስፒታል የገባች ጓደኛ አለችኝ፣ እባካችሁ ምን ይሻላል ታይ prank ነው እንኳን ብዬ ብላት አላምን አለችኝ። ይሄን ያህል እንግዲህ ማለት ነው። አንድ ነገር ደግሞ ሌላ የሰማሁት እንደዚህ ቪዲዮ ተሰርቶ ማለት ነው የሰማሁት ደግሞ አንድ እህታችን እጇን ቆርጣ አንድ እህታችን በሀይሚና በብሩኬ የተነሳ ቤተሰብ እጇን ቆርጣ ደሟ እየተንዠረገገ ሰውነቷ እየተንቀጠቀጠ ደውላ አሳይታለች። እንግዲህ በቪዲዮ ማለት ነው። እንግዲህ ይሄ ምን ይሉታል? አንዳንድ ያልተረዳ ሰው ያልገባው ሰው ይሄን ያህል እራሱን ለአደጋ እስኪያጋልጥ ድረስ የሀይሚና የብሩክ መተሻሸት እንደው ምን የሚሉት ነው? ምን አይነት ስራ ነው? እሺ ሀይሚን ሰሞኑን ብሩክ የሰራት prank ልቧን ሰበረው። እኛም ተበሳጨን፣ ተናገርን፣ ወጣን፣ ወረድን፣ ከእሷ ጋር አለቀስን፣ አኮረፍን አይደል እንዴ? ዛሬ መታ የሰራኋችሁ prank ነው አለች። ዛሬ የሰራችሁ ስራ እሷ ሰሞኑን የሰራችሁ prank ከባለፈው ከብሩክና ከሶሲ ከፍፄ prank ምንም አይተናነስም። የምር እውነቴን ነው ቤተሰብ፣ ምንም አይተናነስም። Prank ነው ያደረግኳችሁ ብላ ካለች ደግሞ ማለት ነው ይሄን ያህል ልጁን ማስጨነቅ ምን ይሄን ያህል ደግሞ ራስም ወዳድ ሲሆን አንዳንድ ሰው በጣም ነው የሚያናድደው። ራስ ወዳድ ያለ መሆን ነው። ለምን ራስ ወዳድ ሆነች እንዴ? የእሷ ጊዜ ሲሆን ነው እንዴ የምትጨነቀው የምታለቅሰው? እሺ prank ን የሰራኋችሁ እንዳስተምራችሁ ፈልጌ ነው። ምክንያቱም እሱ አሁን ፍጹም ታማኝ ጓደኛ ስለሆነ ያው በአመኔታ በአደራ ተቀብሎ ያው አደራውን አስረክቧል ነው። እሺ ሌላ ሰው ቢሆን ያው በተቀደደ እንትን መንገድ ያው ያችን ሴት የራሱ ማድረግ ነው የሚፈልገው እና እኔ ትምህርት ልሰጣችሁ ነው አለች። እሺ ነው ትምህርት ነው ተረዳን። ብሩክም እሺ ትምህርት ነው ብሎ ሁሉም ተቀበሉ። Prank ም ነው አልሽ፣ ሁላችንም ተቀበልን። እንደሆነም በፊት እናውቃለን። እና ዛሬ ደግሞ ብድግ ብለሽ ከአንተ ጋራ መቀጠል አልፈልግም፣ ከአንተ ጋራ እንደዚህ ማድረግ አልፈልግም፣ ምንም የሚሉት ነው። አይ ይሄ ጥሩ አይደለም፣ የምር ጥሩ አይደለም። ለምን በጣም እናንተ እኛን የምታከብሩ ከሆነ ለእኛ የምትጨነቁ ከሆነ እኔ እሺ ችግር የለብኝም። እንደ እኔ አይነቱም የገባው ችግር የለበትም። ስትጫወቱብን እንደ ህንድ እና እንደ ቱርክ ድራማ ፊልም እያረዘማችሁት ስትጫወቱብን ምን ስትሉ ከረማችሁ፣ እኛም ነቃንባችሁ፣ prank እንደሆነ ተረዳን። እንደገና ያላወቀ ስንት አለ። አሁን የተኛች ልጅ አለች፣ እጇን የቀደደች ልጅ አለች። ለምን ሰው ታስጨንቃላችሁ? ለምንድን ነው ሰው የሚጨነቀው በእናንተ ምክንያት? Prank ነው አልሽ አደለ? ዛሬ ሰሞኑን እነሱም አደረጉሽ። እሺ ተረዘመ፣ ለምን አደረክ ምናምን ተቆጣ ነው prank ነው ላስተምር ስለፈለግኩ ነው አለ። እሺ አልሽ፣ ይቅርታ ተቀብለሻል አይደለ?
ከእንግዲህ በኋላ ከአንተ ጋር መቀጠል አልፈልግም፣ ከእንግዲህ በኋላ በቃ ምናምን ነገር ምንድን ነው? ምን ራስሽን ይሄን ያህልም አታካብጂ። ማርያምን እንዴ ምንድን ነው ይጭ ራስሽን አታካብጂ ሀይሚ። አንቺ ታውቂያለሽ ብሩክ ለአንቺ ምን ያህል እንደሚያስፈልግሽ አንቺ ታውቂያለሽ፣ እሱም ያውቃል። ደግሞ እሱ ባይወድሽ ኖሮ ማለት ነው እንዴ ምን ለምንድን ነው በመፍትሽ የሚጋፋው? እረፍት ልታደርጊ ነው ቤተሰብ ጋር የምትሄጂው? እሺ ያለሽ እኮ እሺ፣ ግን እለያለሁ አትበይኝ እኮ ነው ያለሽ። አትሂጂ ብሎ ለምን አልያዘኝም? ለምንድን ነው አትሂጂ ብሎ የሚይዝሽ እንዴ? ነገረሽ እኮ ፍላጎቱን እኮ ነገረሽ። እረፍት ልታደርጊ ነው እሺ፣ ቤተሰብ ጋር ችግር የለውም ሂጂ አለሽ። ግን ካንተ መለየት እፈልጋለሁ፣ ካንተ ጋር እንደ በፊቱ መሆን አልፈልግም አትበይኝ አለሽ እኮ፣ ፈቀደልሽ እኮ። ሄደሽ አርፈሽ ነይ። እንዴ አንቺ በስነ ስርዓቱ ቆመሽ ካላስረዳሽው ይሄ ልጅ እንዴት ብሎ ነው የሚረዳው? በጣም ያበዛሽው አልመሰለሽም? ትንሽ ለሰው እንኳን ክብር አይኖርሽም እንዴ? የእውነቴን ነው እንዴ። አሁን ቤተሰብ በጣም ነው የምንወዳችሁ የምናከብራችሁ። ለእናንተ ለየት ያለን ክብር አለ፣ ለእናንተ ለየት ያለ ፍቅር አለን። ፍቅራችሁንም አሁን በደንብ ነው ያሳያችሁን። የምር እውነቴን ነው፣ በደንብ ነው ያሳያችሁት ፍቅራችሁን። እንዴ የሰው ጭንቀት እንኳን የማይገባችሁ ስንት comment ታነቢያለሽ አይደል እንዴ? ስንት comment ታነቢያለሽ። ሀይሚ እንደዚህ ነው፣ ሀይሚ እንደዚህ ነው፣ ሰው በእናንተ ምክንያት ተጎድቷል ተዉ ስትባሉ እንደገና ወጥተሽ ሌላ ነገር እየተንጓተትሽ ትመጫለሽ እንዴ? ሂጂ ረፊ አለሽ እኮ፣ ሂጂ ረፊ፣ ግን ከአንተ ላይ ያለው አትበይኝ፣ ምን አይነት ነገር ነው የምትነግሪኝ አለሽ። ከዚህ የበለጠ ልጁ ምን ብሎ ነው የሚያስረዳት? የምር እውነቴን ነው። አንዳንዴ እውነቱ ነው። የልጅ ጨዋታ አታድርጊው እያላት እኮ ነው። የልጅ ጨዋታ አታድርጊው በቃ። ደግሞ ሴት ልጅ ናት። ሴት ልጅ እኮ ትረዳለች አይደል? ቤተሰብ ሴት ልጅ ከወንድ ልጅ ይልቅ አሁን ሀይሚ 19 ዓመቷ ነው። የ14 ዓመት የ15 ዓመት እንደውም የ10 ዓመት ልጅ ሴት ልጅ በጣም አርጋ ነው የምትረዳው ከወንድ ይልቅ ማለት ነው። ማገናዘብ በደንብ ትችላለች ሴት ልጅ። ስለዚህ ማለት ነው እንዴ ይሄን ያህል አንቺ እንደዚህ በቃ በጣም አበዛሽው። የምር እውነቴን ነው፣ በጣም ነው ያበዛሽው። Prank ነው ያደረግኳችሁ አልሽ። Prank ከሆነ እሺ ችግር የለውም ብለው እኮ ተቀበሉሽ። በቃ ሁለቱም ሶሲም ፍጹምም ደስ ብሏቸው prank ነው ሄዱ። እንድትነጋገሩ እኮ ነው። አንቺ መልሰሽ ከአንተ ጋር መቀጠል አልፈልግም ምናምን ነገር እንዴ አንቺ የሰራሽው prank አሁን ከሱ ከሰራሽ prank በምንድን ነው የሚለየው? በምንም አይለይም እኮ እንዴ። ያኔ እንደዚህ ያስለቀሽው እንክት ብሎ አንገቱን ደፍቶ ነው የሄደው። የአንቺ ባሰ፣ አንቺን ያደረገሽ ደግሞ ባሰ። እሱንም ተናግሮ ነው ያደረገው። አዎ ተሰብረሻል፣ አዝነሻል፣ ሁላችንም ተሰብረናል። በአንቺ ስታዝኚ አዝነናል። Prank ም ቢሆን አሳዝነሽናል። የምሬን ስነግርሽ ማለት ነው። መልሰሽ prank አድርገሽ ስታበቂ prank ነው ብለሽ ከነገርሻቸው በኋላ ከአንተ ጋር አልፈልግም፣ እንዴት ብዬ ቀጥላለሁ ምናምን ነገር በደንብ ነው የምትወጂው እኮ። እንደው ይቅር በሉኝ በእውነት የሆነ ነገር ልናገር ነበር ሊያመልጠኝ ነበር፣ ይቅር በሉኝ። እና በደንብ አድርገሽ ትወጂዋለሽ አደለ? ቀስ ብለሽ ማስረዳት በቃ። ሴት ልጅ ብልሃተኛ ናት እኮ። እሱ ደግሞ በጣም የሚረዳ ጥሩ የዋህ፣ እንደውም ከአንቺ ይልቅ ማለት ነው እንደው ከአንቺ ይልቅ የእውነት የእውነት ብሩክ በጣም ትዕግስተኛ ነው። ወንድ ሆኖ ማለት ነው። ወንድ ሆኖ ብሩክ ከአንቺ ይልቅ በጣም ትዕግስተኛና የዋህ፣ እንደውም የአንቺ ልበ ደንዳናነትን የአንቺን ጭካኔን በዚህ prank አሳይተሽናል ሀይሚ። የእውነት የእውነት እሺ ተጎዳሽ፣ ተጎድተሻል፣ ልብሽ ተሰብሯል። ያልሆነ prank ን ያደረጉሽ ሁላችንም ተረድተናል። እኛም ጮኸን እነሱም በጊዜ አቁመውታል prank ኡም። አንቺም አልሽ እኮ prank ኡን በጊዜ ባያቆሙት ኖሮና prank ባይሉኝ ወደ ሌላ ይቀጥል ነበር አልሽ። Prank መሆኑን ከተረዳሽ በኋላ አንቺም መልሰሽ ፍጹምን አፈቅረዋለሁ የሚል ሀሳብ ሲመጣልሽ መልሰሽ prank አደረግሻቸው አይደል? አሁን ወጥተሽ ለእኛም prank ነው አልሽ፣ ለእነሱም prank ነው አልሽ። እና ምንድን ነው ታዲያ ወደኋላ እየተጎተትሽ ገና እኛን የምታስጨንቂን እንደገና ብሩክን የምታስጨንቂው ምንድን ነው? Prank ነው፣ prank ነው በቃ። ጥሩ አይደለም። ራስ ወዳድ አትሁኚ። ለሰው ክብር ይኑርሽ። በጣም የሚጨነቅ ቤተሰብ አለሽ። ቤተሰብ ስልሽ የወለዱሽ እናትና አባትሽ፣ ወንድሞችሽ፣ እህቶችሽ አይደሉም። Audience የሚከታተሉሽ፣ ስለ አንቺ የሚገዳቸው የሚጨነቁልሽ ቤተሰብ አሉሽ። ስለዚህ እነሱ የምትወጅና የምታከብሪ ከሆነ አርፈሽ በስነ ስርዓቱ እንደ ድሮሽ እንዴ እንትን አላለኝም አልሽ እኮ፣ አትሂጂ ብሎ አልተከላከለኝም። እረፍት እፈልጋለሁ አልሽው፣ ሂጂ ረፊ፣ ግን ከአንተ እለያለሁ አትበይኝ አለ። ምን ታውቂያለሽ? ተከትሎሽስ ቢመጣ የግዴታ እጅና እግርሽን አስሮ ማስቀረት አለበት እንዴ? አንዳንዴ የምር ሰው እንዲናደድ አታድርጉ። እዚህ እየመጣችሁ የእውነት ለሰው ክብር ይኖራችሁ፣ ሰውን አክብሪ። በተለይ ሀይሚ በቃ ልበ ደንዳና ጨካኝ አትሁኚ። ይሄ prank እኮ ያንቺንም ማንነት እያሳየ ነው። ምን አይነት ጨካኝ እንደሆንሽ፣ ምን አይነት ልበ ደንዳና እንደሆንሽ እያሳየ ነው። ስለዚህ prank ነው ብለሽ ተናግረሻል። በቃ prank ነው ተቀብለውሻል። አርፈሽ እንትን በይ። የእውነት ቤተሰብ እውነቴን እኮ ነው። ማርያምን በጣም አናዳኛለች አሁን